ሰይፈ ስላሴን መጸለይ አለብህ ግድ ነው ትባላለህ። ማንም አይልም። ይሄ የአንተ የጸሎት ህይወት ነው። ማንም አያገባውም። By the way ራሱ በጸሎት ህይወት ውስጥ ማንም አይመለከተውም። አንተ በቤት ውስጥ በምታደርገው የጸሎት ህይወት ውስጥ የሚመለከትህ ራስህ ነህ። በጸሎት ህይወት ውስጥ የምታደርገው ከእግዚአብሔር ጋር መገናኘት ነው። Okay። ስለዚህም ማንም ሰው ግዴታ በሰይፈ ስላሴ መጸለይ አለብህ ወይም ደግሞ በሆነ የጸሎት መጽሐፍ መጸለይ አለብህ ተብሎ እንትኖች አሉ አይደለ? እኔ ጋር የለም አጋጣሚ። ይህ ባለ 54 ባለ 70 ምናምን የተባለ የሀገር ጸሎቶች ያዘ በቃ በእነሱ መጽሐፍቶች በአንዳቸው ካልጸለይክ ምናምን የሚልህ ማንም የለም። በምን ልጸልይ ብለህ የምትጠይቅ ከሆነ ልልህ የምችለው አንድ ትልቅ ምክር የምመክራችሁ ከልባችሁም ግን ጸልዩ ማለት የልባችሁንም፣ sorry፣ ከልባችሁ ሁሉንም ከልባችሁ ብትጸልዩት የልባችሁ ደግሞ ጸልዩ። ግዴታ በመጽሐፍ ብቻ አይደለም። በምን ብቻ አይደለም፣ በመጽሐፍ ብቻ ሳይሆን የሚጸለየው የልባችሁን ደግሞ መጸለይ ያለባችሁ። Okay፣ መሀል ላይ ሲቀላቀልባችሁ ለማረሳሳት ነው። አክሊል በመንፈሳዊ ህይወቴ ማደግ አልቻልኩም፣ ከበደኝ ምናምን ለምሳሌ እንደዚህ የሚል ጥያቄ ወደ እኔ ቢመጣ፣ okay፣ ማለት እፈልጋለሁ፣ ከክርስቶስ ጋር መኖርን እፈልጋለሁ፣ ከእርሱ ጋር መገናኘትን እፈልጋለሁ፣ ግን በቃ አልቻልኩም፣ ደከምኩኝ፣ ሞክራለሁ ግን አልችልም፣ ሞክራለሁ አልችልም የሚል ጥያቄ አንድ ሰው ሊጠይቅ ይችላል። ለምሳሌ ልክ የሆነ ማለት መፍትሄ ፈልገህ ነው አይደለ? መቼስ እኔ ጋር ከመጣህ የምትመጣው እንደዚህ ብለህ የምትመጣ ከሆነ ይህንኑ አነጋገር ይዘህ ይህን ስጠይቀኝ by the way ከአክሊል የሆነ ነገር አገኛለሁ ብለህ ተስፋ በማድረግ ነው የምጠይቀው። እና ሰው የተወሰነ ነገር ልልህ እችላለሁ። አንዳንድ ነገሮችን እንዲህ ብታደርግ እንዲህ ብታደርግ ምናምን ልልህ እችላለሁ። ይህንኑ ግን ንግግር ይዘህ ማለት ነው በጌታ ፊት ቁም። ይህንኑ ጌታ ሆይ ከአንተ ጋር መኖርን እፈልጋለሁ ግን አልቻልኩም። Okay፣ ምን ላድርግ አባ፣ አንተ አግዘኝ፣ እርዳኝ ምናምን የለም ቀጥታ የልብህን ከክርስቶስ መፍትሄ እንደምታገኝ አምነህ፣ okay፣ የእርሱን presence የእግዚአብሔርን መኖር በደንብ feel እያደረግህ በደንብ አውቀህ በደንብ እየተረዳህ፣ okay፣ ተረድተህ በዛ መረዳት ውስጥ ሆነህ ቀጥታ ከእግዚአብሔር ጋር መነጋገር፣ በመንፈስ ሆናችሁ ጸልዩ። ያ እንደዛ ማለት ነው። በመንፈስ ሆናችሁ ጸልዩ እንደሚለው ጳውሎስም ቀጥታ ከእግዚአብሔር ጋር መነጋገር ዘንድ ጸሎት ያኔ ቀጥታ ከልብ ነው የሚሆነው። አንዳንድ ጊዜ አይታችኋል። በጸሎት መጽሐፍ ስታነቡ ስትጸልዩ ስንጸልይ ሀሳባችን አንዳንዴ ይበተናል አይደል? እያነበብክ ለካ ሀሳብ የሆነ ቦታ ነው እና ጨርሰህ ለካ ሲጣራ አንዳንዴ የቀኑን እያነበብክ ከሆነ የሰኞን አልፈህ ለካ የማክሰኞ ላይ ገብታል እና ስታየው ለካ የማክሰኞ ይላል ከላይ፣ my God ትላለህ። አያስቀር ነው በዛ ደረጃ እንትን አይደለም። ግን ከሆነ ግን ስንጸልይ በመጽሐፍ ስንጸልይ ሀሳባችን የሚበተን ከሆነ ጸሎቱ ከልብ እየሆነ አይደለም። Okay፣ ከልብ እየሆነ አይደለም ማለት።
መንፈስ ቅዱስ ካለ ስጦታ አለ። ሐዋርያው ጳውሎስ አሁንም ስለዚህ ጉዳይ ምን ነግሮናል? የቆሮንቶስ መልእክቱ ላይ እንደዚህ ይለናል። አንደኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ ይላል፣ ቁጥር 4 ከ3 ልጀምር። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ ስንኳ እንዳይችል አስታውቃችኋል። ስለዚህ ኢየሱስ ጌታ ነው ስንል በማን ምሪት እንደሆነ ማወቅ እንችላለን። ከማን የተነሳ ነው? ከመንፈስ ቅዱስ የተነሳ ነው አይደል? ኢየሱስ ጌታ ነው ስትል እኛ ታዲያ ወታደር ነው አልን ካሉ ሰዎች Holy Spirit የለም ማለት ነው እነሱ ጋር። አዮ አንተ ኢየሱስ ጌታ ነው ስትል በማን ምሪት እንደሆነ ታውቋል። አሁን በሃይማኖቱ ዓለም እኔ በጣም በእርግጠኝነት ነው የምነግራችሁ፣ በሃይማኖቱ ዓለም ማንም ሰው የጸሎት መጽሐፍ ሳይዝ አይጸልይም። ግድ የጸሎት መጽሐፍቶች የተዘጋጁትም ለዚህ ነው። ሰዎች በራሳቸው መጸለይ ስለማይችሉ ምን ተዘጋጅቶላቸዋል? የጸሎት መጽሐፍ ተዘጋጅቶላቸዋል። የጸሎት መጽሐፍቶች ተዘጋጅቷል። ለምንድን የጸሎት መጽሐፍ የተዘጋጀው? በራሳቸው መጸለይ እንደማይችሉ ያውቃሉ። ስለዚህ ምን አደረጉ? የጸሎት መጽሐፍቶችን አዘጋጁ። ለምን? መንፈስ ቅዱስ የለማ። መንፈስ ቅዱስ የለማ። መንፈስ ቅዱስ እኮ ካለ የጸሎት መጽሐፍ አያስፈልግም። የጸሎት መጽሐፍ አያስፈልግም። ይሄን የሚያካክሉ የጸሎት መጽሐፎች የት ሄደ? ይሄን የጸሎት መጽሐፍ እንደዚህ የሚዘጋጁት ለምንድን ነው? ሰውየው መጸለይ አይችልም። አሁን ጸልይ ብትለው አንድ ከላይ ዲያቆን ጸልይ ብትለው አይን ፍጥጥ ነው የሚለው፣ በራሱ መጸለይ አይችልም። ስለዚህ እንደዚህ አይነት የጸሎት መጽሐፍቶች ተዘጋጁ ማለት ነው። ተዘጋጁ። ለዛውም ከእሑድ እስከ እሑድ ውዳሴ ማርያም ተመልከቱ። ከእሑድ እስከ እሑድ ጠቅላላ ሰይፈ ስላሴ ምናምን ከእሑድ እስከ እሑድ ጠቅላላ ላይ ብትሄዱ ተመልከቱ። አሁን ውዳሴ አምላክ ከእሑድ እስከ እሑድ፣ ድርሳነ ሩፋኤል ከእሑድ እስከ እሑድ፣ ጠቅላላ ጠቅላላ ከእሑድ እስከ እሑድ አለላቸው።
ከእሑድ እስከ እሑድ አለላችሁ። ለምን? አንድ ነገር ያውቃሉ። ሰው በራሱ መጸለይ እንደማይችል ያውቃሉ። ስለዚህ ምናድርግ ሲባል carnal mind የዝም ብሎ አይምሯቸው ምን ፈጠረ? ወይም ደግሞ ያው ክፉ መንፈስ ምን ፈጠረ? የጸሎት መጽሐፍ አዘጋጀ ማለት ነው። ለምን? Holy Spirit የለማ። ሐዋርያ ጳውሎስስ ምን አለን? የጸሎት መጽሐፍ አዘጋጁ አላለን። መንፈስ ቅዱስ አለላችሁ። እኛ እንዴት እንደምንጸልይ አናውቅም። ስለዚህ የተቀበላችሁት መንፈስ guide ያደርጋችኋል። ለምን? በእግዚአብሔር መንፈስ የሚመሩ ሁሉ እነዚያ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ናቸው። ስለዚህ ይሄን የወላችሁ proof ማድረግ ትችላላችሁ። ከጎናችሁ ያለውን ዲያቆን፣ ከጎናችሁ ያለውን የምታውቁትን ቄስ ጠይቁት። የጸሎት መጽሐፍ ሳትይዝ ጸልይ በሉት። አይጸልይም። ከአንድ ደቂቃ በላይ አይጸልይም፣ አይጸልይም። ከጸለየም የጸሎት መጽሐፍ ሳይዝም ከጸለየ እየደገመው ነው ባይምሮ፣ ያው ባይምሮ ነው ብዙ ነገር የሚይዙት፣ እየደገመ ነው። አይጸልይም። እኔ አስይዛለሁ፣ በፈለጋችሁት አስይዛለሁ። ሊባርኩ ይችላሉ እንጂ አይጸልዩም። መባረክና መጸለይ ይለያያል። ሊባርኩ ይችላሉ። እሱን የሚባርኩትም የተያዙ አንዳንድ መጽሐፍቶች ላይ የሚያውቋቸው የባርኮት ቃላቶች አሉ። እነሱን ሊያወጡ ይችላሉ። ከዛ ውጪ ግን አንድም ቄስ አንድም ዲያቆን የሃይማኖቱ ዓለም ዝም ብሎ የጸሎት መጽሐፍ ሳይዝ ወይም በቃሉ የሸመደደው ነገር ሳይኖር መጸለይ አይችልም፣ አይችልም፣ አይችልም ብቻ አይደለም፣ አይፈቀድለትም፣ አይፈቀድለትም። ስራ ጥሳል ይባላል። በራሱ መጸለይ ከጀመረ ስራ ጥሳል ነው የሚባለው። ከየት አገኘው ይህን ጸሎት? የት ነው ያለው? ውዳሴ ማርያም ላይ ያለ፣ ውዳሴ አምላክ ላይ ያለ፣ እስቲ ንገረን ይባላል። ከዛ መናገር ካልቻለ ያ ዲያቆን ያው ይከሰሳል ማለት ነው። መናፍቃን አግኝታል ተብሎ ማለት ነው። ስለዚህ ትልቁ አንዱ መለያችን ይሄ ነው። Holy Spirit እንደተቀበሉና እንዳልተቀበሉ። እስቲ ጸልዩ። እዚህ ጋር ያው ለምሳሌ ዘማሪ ዲያቆን ማን ነው? ሊቁ መላከ ነው። ሊቁ እስቲ ምጸልይ ከሆነ ያው አስገባሃለሁ፣ እንሰጥሃለን ደቂቃ ትጸልይልናል። ያው አስገባችኋለሁ፣ ምንም ችግር የለም። ግን አይችሉም። የሚችል የለም። ለምንድን ነው የማይችሉት? እናውቃለን እንደማይችሉ። ለምን? እኛም እንኳን አንችልም። ግን Holy Spirit አይደል? መንፈስ ቅዱስ ግን ልዩነት አመጣ። መንፈስ ቅዱስ ልዩነት አመጣ። አያችሁ። ስለዚህ አንዱ Holy Spirit እንደተቀበላችሁ ማረጋገጫው መጸለይ ትችላለህ ወይ ነው። ትችላለህ ወይ ነው። መጸለይ ትችላለህ ወይ ነው። ያው መድረኩ ክፍት ነው። ገብታችሁ ምንም ዛሬ እንደውም በጥቅስ አንወያይም። ጸልዩ፣ ግቡና እስቲ ጸልዩ፣ እንፈቅድላችኋል። ውዳሴ ማርያምን ሳትል ሌሎችም የጸሎት መጽሐፍቶች ሳትል ግቡና እስቲ ጸልዩ። በአማርኛ ደግሞ በግዕዝ እንዳትሉ በአማርኛ ጸልዩ እስቲ እንሰማችኋለን ማለት ነው። ስለዚህ Holy Spirit ይኸውላችሁ ዝም ብሎ ነገር አይደለም። ለህይወታችን ውበት የሚሰጠው ማን ነው? መንፈስ ቅዱስ ነው። ሰው ደግሞ መጸለይ ካልቻለ፣ ከእግዚአብሔር ጋር ጸሎት ማድረግ ካልቻለ፣ ከእግዚአብሔር ጋር ግንኙነት ከሌለው ደረቅ ነው፣ ደረቅ ነው። በቃ ምንም ወዝ የለው ምን የለውም ብሏል ዘኔ። በቃ ድርቅ ነው የሚለው። ምንም ምኑም አያምርም። ህይወቱ አያምር፣ ኑሮ አያምር፣ ምኑም አያምርም። ስለ እግዚአብሔር ቃል ሲያወራ ምንም ደስ አይልም። ተረት ተረት ነው የሚያወራችሁ። እንቅልፋችሁ ነው የሚመጣው፣ ታዛጋላችሁ ምናምን ነገር። ለምን? Holy Spirit የለማ። ከቃሉ ጋር የሚሰራ መንፈስ የለም። ከቃሉ ጋር የሚሰራ መንፈስ የለም። ስለዚህ ሰው በቃ ያዛጋል። ምን ይላል? ከቀልቡ አይደለም። ደስ ብሎት ረክቶ ለብሶ ረክቶ አይመለስም። ለምን? መንፈስ ቅዱስ የለም። መንፈስ ቅዱስ የለም። አያችሁ፣ መንፈስ ቅዱስ የለም። ስለዚህ መንፈስ ቅዱስ እንዳለና እንደሌለን ማረጋገጫው ምን ብያችኋለሁ? ጸሎት። ጸሎት በጣም እጅግ ወሳኝ ነገር ነው ለአማኝ። እሱን ደግሞ እንዴት ነው ማድረግ የምንችለው? መንፈስ ቅዱስ ሕይወታችንን ሲቀበል በሱ ምሪት ስንጓዝ እንጸልያለን ማለት ነው። ሳታውቁት በቃ ረጅም ሰዓት ትቆማላችሁ። ሳታውቁት። ስለዚህ ባላችሁበት መንገድ የግድ የሆነ ቦታ ላይ ቁጭ ማለት አይጠበቅባችሁማ። Walk ስታደርጉ፣ የሆነ ቦታ ስትሄዱ፣ ምን ስትሉ፣ ብቻ ብቻችሁን ከሆናችሁ drive ስታደርጉ፣ ምን ስታደርጉ እየጸለያችሁ ከአባታችሁ ጋር እያወራችሁ እየተነጋገራችሁ በቃ በዚህ መንፈስ እየተቀጣጠላችሁ መጓዝ ነው የሚያስፈልገው። እንደ አማኝ ይሄ ነው ከኛ የሚጠበቀው።